በግብጽ የሚኖሩት ወጣቶች ኢትዮጵያን በስርዓተ ተክሊልና ቁርባን ትዳራቸውን ከመሰረቱ ገና አምስተኛ ወራቸው ነው። ነገር ግን ሙሽራዋ ላይ ያልታሰበ ድንገተኛ ሞት አጋጥሟት ተገኝታለች። እጅግ ዘግናኝ የሆነው የወጣቷ አሟሟት መነጋገሪያ ሆኗል። አስከሬኗ ከባለቤቷ ጋር በሚኖሩበት ቤት ውስጥ በብርድ ልብስ ተጠቅልሎ ነው የተገኘው። በካይሮ የሚገኙ ኢትዮጵያውያን ስለ ወጣቷ እያለቀሱና አንቺ ደግ ንጹሕ ሴት ላንቺ ይህ አይገባም እያሉ ሐዘናቸውን እየገለጹ ይገኛሉ። የኛ አዲሷ ሙሽራ፣ የኛ ከርታታ፣ ለዚህ ነው ወይ የዳርነሽ እያሉ የጸጸት እንባቸውንም ያፈሳሉ። በካይሮ የሚገኘው የኢትዮጵያ ኤምባሲ ፍትህ እንዲሰጣቸውም እየተማጸኑም ይገኛሉ። ሰላም እንደምን አላችሁ የተወደዳችሁ ጎራ ስቱዲዮ ቤተሰቦቻችን፣ እንደምን ቆያችሁ? ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾች የሚያደርስ ሚዲያችን ነውና subscribe እንድታደርጉ እንጠይቃችኋለን። ዛሬ በግብጽ ካይሮ የተሰማውን አነጋጋሪ ታሪክ አንስተን ነገሩን ከስር መሰረቱ እንነግራችኋለን። ለመሆኑ ሙሽራዋ ወጣት ምን አጋጠማት? እንዲህ ዘግናኝ በሆነ መልኩ እንድትገደል ያደረጋትስ ነገር ምንድን ነው? እችን ምስኪን ሕይወቷን ማን ነጠቃት? በወቅቱ ስልኳ የተዘጋባቸው ጓደኞቿ ወደ ቤቷ ሲደርሱ የተመለከቱት አሳዛኝ ነገር ምን ይሆን? ሁሉንም እንዳስሳለን። እስከ መጨረሻው ትከታተሉን ዘንድ በመጋበዝ ወደ መሰናዶ እንሻገር። ወጣቷ ትዝታ ተብላ ትጠራለች። በጓደኞቿ ምስጉን ናት። የተረጋጋች፣ ጠባያዋ ሸጋ የሚባል ጨዋ ወልዶ ያሳደጋት መልካም ልጅ፣ ወደ አምላኳ የቀረበች፣ ፈጣሪ በሚፈቅደው መንገድ ትዳር መስርታ መኖር የምትሻ ሴት ነበረች። በስርዓተ ተክሊል ማግባት የምንጊዜ ምኞቷ ነበር። በወቅቱ ግን ለትዳር የምትመኘው አይነት ወንድ ባጠገቧ አልነበረም። ችግሩ ይህ ብቻ አልነበረም። ሕይወት ቀላል ሆና ሁሉም አልጋ ባልጋ ሆኖ መሄድም አልቻለም። የኑሮው ነገር አሳሳቢ ሆነም። በቅድስና ለመሞሸር የነበራት ፍላጎት እንዳለ ሆኖ ለጊዜው ግን ማግባቷን ገታ አደረገችው። ከሱ ይልቅ ሕይወቷን ለመለወጥ የተሻለ ኑሮ ለመኖርም ማሰላሰል ጀመረች። በወቅቱ ለዚህ መፍትሄ ሆኖ የመጣላት ጉዳይ በስደት ከሀገሯ መውጣት ነበር። መዳረሻዋን ግብጽ ካይሮ ላይ አደረገች። ይህ የሆነው ከዓመታት በፊት ነበር። በግብጽ የስደት ኑሯ ጀመረም። በሀገሪቱ ባህል፣ አኗኗር እንግዳነቷ ጋር ተደምሮ ከሀገሯ ናፍቆት ጋር ታክሎ ለጊዜው ከባድ ቢሆንባትም ራሷን ከአካባቢውና ከሀገሩ ጋር ለማላመድ መጣር ጀመረች። ቀስ በቀስ ሁሉም እየቀለለ መጣ። ስራዋ ላይ ትኩረት አደረገች። ሕይወቷም ከቀደመው እየተሻሻለ እየተለወጠ መጣም። በዚህም አምላኳን እያመሰገነች ደስ እያላት ሄደች። ለቤተሰቦቿ የምትችለውን ማድረግም ጀመረች። በእንዲህ ያለ መንገድ መጓዝ የጀመረችው ትዝታ የካይሮ ኑሮዋ ዓመታትን ያስቆጥር ጀመረም። ያኔ ታዲያ ቀደም ብላ ሀገሯ እያለች የምታስበው የምትጓጓለት የትዳር መንገዷ ትውስ ሲላት ጀምር። በዚህ መሃል በዚያው በካይሮ ከሚኖር ከአንድ ወጣት ኢትዮጵያዊ ጋር ተዋወቀች። ወጣቱ አድኖ አበበ ተብሎ ይጠራል። ከሱ ጋር የነበራቸው ትውውቅ ወደ መጠያየቅ አደገም። ቀስ በቀስም መልካም ጓደኝነት ላይ ተሸጋገረም። ጓደኝነታቸው እርስ በርሳቸው እንዲተዋወቁም ጠቀማቸው። ከሁሉ በላይ በሕይወት ፍልስፍናቸው፣ በኑሮ አመለካከታቸው፣ በትዳር ፍላጎታቸው ላይ ያጠነጠኑ ውይይቶችን እንዲያደርጉም እድሉን ሰጣቸው። በዚህም ሐሳባቸው መጣጣሙን ተያያዘው። ይህም በፍቅረኛነት ወይም በእጮኝነት እንዲመራረጡም አደረጋቸው። የፍቅር አብሮነታቸው እየጎመራም ሄደ፣ የጣፈጠ ሆነም። በመጨረሻም ወደ ትዳሩ ዓለም የሚቀላቀሉበትን መንገድ ማመቻቸት ጀመሩ። ለዓመታት በእጮኝነት የሰነበተው ግንኙነት ተለውጦ መስከረም 5 ቀን 2017 ዓ.ም ትዳር መሰረቱ። የሰርጋቸው ቀን ልዩ ነበር። ፍጹም መንፈሳዊ በሆነ ስርዓት ተጋቡ። ባለቤቷ በስርዓተ ቁርባን፣ እሷ ደግሞ በስርዓተ ተክሊል በክብር ጋብቻቸውን ፈጸሙ። ትዝታ እነዚያን ዓመታት ስትገፋ የሕይወት ውጣ ውረድ ሲያንገላታት አንድ ቀን እንኳን ተደናቅፋ ሳትሳሳት በንጽህና ቆይታ ለአምላኳ በነገረችው መንገድ ከልጅነቷ በተመኘችው ሁኔታ በተክሊል አጊጣ ለቅድስና ትዳር በቃች። ሰርጋቸውን ያደመቁት ጓደኞቿ፣ ብዙሃን ኢትዮጵያውያንና የካይሮ ወዳጆቿ በሰርጓ ደስ ተሰኙ። በእልልታ በዝማሬና በሽብሸቦ አድምቀው ዳሯት። ስለሷ ትዳር መሳካት የነበራቸው ደስታ እጅግ የተለየም ነበርም። በእንዲህ ያለ መንገድ የተከናወነው ጋብቻ አብቅቶ የጫጉላ ጊዜያቸው ባማረ መልኩ አከናወኑም።
የማይረሱ የፍቅር ጊዜያትን አሳለፉም። ከዚያም በአንድ ጎጆ ጥላ ስር በተመሰረተው ሕይወታቸው 5 ወራት ተቆጠሩም። በየጊዜው የሚጠይቋት ጓደኞቿ እንደተለመደው ከሰሞኑ ለሰላምታ ይደውሉላታል። ስልኳ ግን ዝግ ነበር። አጋጣሚ ይሆናል ብለው በማሰብ እምብዛም አልተጨነቁም ነበርም። ቆይተው በድጋሚ ሞከሩ። አሁንም ተመሳሳይ ነው። ወደ ባለቤቷ ደወሉ። አሳሳቢው ነገር የመጣው ያኔ ነበር። ይህ የሆነው ያለፈው እሁድ ነበር። ስልካቸው እንደተዘጋ ውለው አደሩ። ለሰኞም ተሸጋገረ። ማክሰኞም ሮብም መጡም። ነገሩ ያስጨነቃቸው የትዝታ ጓደኞች ተሰባስበው ከባለቤቷ ጋር ወደሚኖሩበት ቤት አቀኑ። ወደ ቤት ሲደርሱ በሩ ዝግ ነው። የሚከፍትላቸው ሰውም የለም ነበርም። በር ሰብረው ወደ ውስጥ ገቡ። ቤቱን ዙሪያ ገባውን ማማተር ጀመሩ። ወደ ውስጥ ዘልቀው ሲገቡ የሆነ ብርድ ልብስ ለብሶ የተኛ የሚመስል ሰው ይመለከታሉ። ፍርሃትም ተሰማቸው። እንደምንም የተጠቀለለውን ብርድ ልብስ ከፈት አድርገው ሲመለከቱ ያዩትን ነገር ማመን አቃታቸው። በድንጋጤ ጮኹ። ቤቱ በለቅሶ ተራወጠ። ትዝታ እጅግ ዘግናኝ በሆነ መልኩ ተገድላ ነበር የተገኘችው። ያኔ ለፖሊስ ጠቆሙ። ፖሊሶችም አስከሬኗ ላይ ምርመራ አድርገው ለተጨማሪ ጉዳይ አስከሬኗን ወደ ሆስፒታል ይዘው ሄዱ። ይህን እንዳደረገ የተጠረጠረው ባለቤቷ ከአካባቢው በመሰወሩ ሊገኝም አልቻለም። እውነት ባለቤቷ ይህንን ጭካኔ በሷ ላይ አድርጎ ከሆነ ለምን ይሆን ይህን ለማድረግ የፈለገው የሚለው ጥያቄ የሁሉም ሰዎች ሆኗል። የዚችን ተወዳጅ ልጅ ዘግናኝ ሞት የሰሙ ኢትዮጵያን በሰው ሀገር ላይ ሆነው ከፍተኛ ሐዘን ላይ ተቀምጠው ኩርምት ብለው እያለቀሱ ይገኛሉ። ፍትህ እያሉ ጩኸታቸውንም እያሰሙም ይገኛሉ። ከሁሉ በላይ የጓደኞቿ እንባ እጅግ የሚያሳዝን ሆኗል። ለዚህ ነበር ወይ የዳርንሽ የኛ ሙሽራ ምን አገኘሽ እያሉ አንጀት በሚበላ መልኩ በከፍተኛ ሐዘን ውስጥ ናቸው። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾቹ የሚያደርስ ሚዲያችን ነው። ይህ ሚዲያችን ለእናንተ ይጠቅማል ያላቸውን ታሪኮች ስለሚያቀርብላችሁ subscribe እንድታደርጉን በአክብሮት እንጠይቃለን። በእርግጠኝነት ከታሪኮቻችን ብዙ ትምህርቶችን፣ ብዙ ቁም ነገሮችን ታገኛላችሁ፣ ሚዲያችንንም ታተርፉበታላችሁ ብለን እናስባለን። ዛሬም በግብፅ ካይሮ የተከሰተውን እጅግ ዘግናኝ የሆነ ታሪክ በማንሳት ይህንን ሁኔታ እንዴት እንደተከሰተና በምን አይነት መንገድ እንደተፈጸመም በዝርዝር ወደ እናንተ በእንዲህ ያለ መንገድ አቀረብን። ከዝግጅታችን መማር ያለብንን ቁም ነገር እንዳገኛችሁ፣ በስደት ያላችሁ ምን እናድርግ ብላችሁ የተጨነቃችሁ ከዚህ ታሪክ ብዙ ቁም ነገሮችን፣ ብዙ ታሪኮችን እንደተረዳችሁ ባለሙሉ ተስፋ ነን። በሚቀጥለው ጊዜ በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ እንዲሆንላችሁ እየተመኘን ለሟቿ እህታችን ደግሞ ነፍሷን በአጸደ ገነት ያኖራት ዘንድ ምኞታችንን በማስቀመጥ በዚሁ እንሰናበታለን። መልካም ጊዜ ለእናንተ ይሁን።